እንዴት ናችሁ? ባላችሁበት ሰላም ይሁንላችሁ፣ ሰላም ይብዛላችሁ። ዛሬ መናገር የምፈልገው ኢትዮጵያ የፈረሰች መሆኑ በግልጽ ስለሚታይ፣ ነገ ሁሉም በታሪክ ስለሚጠየቅ ያንን ለመናገር ነው የምፈልገው። ኢትዮጵያ የፈረሰች ነው። እንደ ትላንትና በምኒልክ ዘመን እንደነበረው ጭፍጨፋ ወይ ደግሞ እንደተደረገው ጭፍጨፋ አሁን መከራከር፣ መዋሸት፣ ማንገራገር የማይቻልበት ዘመን ላይ ነን። ምኒልክ ያኔ 11,000 የኦሮሞ ሴቶችን ጡት ቆርጧል። በመቶ ሺህ የሚቆጠሩትን ወንዶች እጃቸውን ቆርጧል ብለን ስንናገር፣ ታሪክ ስናገር ውሸት ነው፣ ዘረኞች ስለሆኑ ነው፣ መገንጠል ስለሚፈልጉ ነው እያሉ የሚያደነቁሩን ሰዎች ዛሬ ምን ያደረጉ እንደሆነ በግልጽ እያየ ነው፣ እየታየ ነው። ሰው እየሞተ ነው። ግን ገሎ አልቃሽ፣ ገሎ ተገደልኩ ባይ፣ የተገደለው ሳያለቅስ ገዳዩ ያዙኝ ልቀቁኝ የሚልበት ዘመን ላይ ነን። የወሎ ሕዝብ እያለቀ ነው። ከዚህ በፊት የዛሬ 7-8 ወር የጋምቤላ ሕዝብ በአንድ ሌሊት 350 ሰው ተገለው ነው ያደረው። ማን የገደላቸው? ፋኖ፣ ፋኖ የሚባል ነው የገደላቸው። ከዛ በኋላ የቤኒሻንጉል ሕዝብ እንደዛው ተገሎ ተጨፍጭፎ ከብቶቻቸው ተቃጥሎ ነው ያደሩት። ከዛ በኋላ በማግስቱ ተነስቶ ማንም የተናገረ የለም፣ ማንም የተነፈሰ የለም። ከዛ በፊት የድንቁ ደያስ ንብረት እንደዛ ሲቃጠል፣ እንደዛ ሲዘረፍ፣ የገምሹ ንብረት በአንድ ሌሊት 3500 መኪናዎች ተቃጥሎ ነው ያደሩት። ኮንስትራክሽን የምሰራበት ማለት ነው። ማንም የተናገረ የለም። ማንም የተናገረ የለም። ማንም የተነፈሰ የለም። ቆይ እኔ የምለው አንድ ወገን ሲገደል ኢትዮጵያዊ ሞተ ተብሎ ይባላል። አንድ ሰው ላይ ሰው ሲገደል፣ ሌላው ግን በጅምላ ሲጨፈጨፍ፣ የጅምላ ጭፍጨፋ ሲደርስበት ማንም አይናገርም። ዝም ነው የሚባለው። ዝም። አሁን ለምሳሌ ይህንን ቪዲዮ እንመልከት። ይህንን ቪዲዮ እንመልከትና ከዛሬ 10 ቀን በፊት በአምቡላንስ በጥይት ተመትቶ አልሞት ስሉ ነፍሳቸው ስተርፍ ለምን ይተርፋሉ? ከዛ በኋላ ወደ በአምቡላንስ ተጭኖ ወደ ሆስፒታል እየተወሰዱ ለምን ይተርፋሉ ተብሎ በአማራ ፋኖች አምቡላንሱን አስቆሞ ከአምቡላንስ ውስጥ እያወጡ የቀጠቀጡ በድንጋይ በገጀራ ነው የጨረሷቸው። ከዛ በኋላ ትላንትም ደግሞ እንዳያችሁት የወሎ ኦሮሞች በጥይት ተመትቶ የተረፉትን አሁንም በአምቡላንስ ወደ ሆስፒታል እየተወሰዱ እያለ በገጀራ በድንጋይ፣ አሁን ለምሳሌ እየተፈራገጠ እየጮኸ ከአምቡላንስ ላይ እንደዚህ ተጎትቶ አናቱ እስከሚበጠበጥ፣ አናቱ እስከሚፈርስ በሁለት እጁ እንደዚህ ድንጋይ ይዞ ድንጋዩን ለቆበት አናቱን እያፈረሰ እንደዚያ ዘመን ላይ ነው። ምን ማለት ነው ይሄ? ያኔ በምኒልክ ጊዜ ማን ያየው፣ ማን ያደረገው፣ ማንም አላደረገም፣ ይሄ የውሸት ታሪክ ነው ምናምን ነገር እየተባለ ስለ አኖሌና ስለ ጨለንቆ ይነገራል። ይህ ጨለንቆ እና አኖሌ ለምን ይሰራል? ለምን ተሰራ? ይሄ ኢትዮጵያን ማፍረስ የሚፈልጉ ሰዎች ናቸው እንደዚህ ብሎ የሚያወሩት እንጂ ይህንን ታሪክ ምኒልክ አልሰራም ብሎ የሚያወሩ ሰዎች ዛሬ አይናችን እያየ ሰውን እንደዚህ እያረዱ፣ ሰውን እንደዚህ እየገደሉ፣ በድንጋይ የሰውን ጭንቅላት እያፈረሱ እንደዚህ የሚያደርጉ ሰዎች ታዲያ የትላንትናውን እንዴት አድርጎ ነው ሊከራከሩ ሊቃወሙ የሚችሉት? እንዴት አድርጎ ነው ለነገ የሚታሰበው ኢትዮጵያ የሚባል ሀገር? ኤርትራውያን እኮ ትላንትና የሄዱት ቁርሾ ስለነበራቸው ነው። ለምንድን ነው ዛሬ ተመልሶ መጥቶ ትግራይን የሚቀጠቅጡት? ለምንድን ነው ተመልሶ መጥቶ ወሎን የሚቀጠቅጡት? ለምንድን ነው ተመልሶ ወጥቶ አሁን የኤርትራ ወታደር በየቦታው ገብቷል። አዲስ አበባን እንዳለ ፍንፍኔን ገብቶ ተቆጣጥሮታል የኤርትራ ወታደር። አልፎ ተርፎ ወለጋ 1300 የኤርትራ ወታደር ወለጋ ውስጥ ገብቷል። 1500 የሚሆን የአማራ ልዩ ኃይል ወለጋ ውስጥ ገብቷል። ጉጂ ውስጥ ገብቷል። ፍንፍኔ ውስጥ ገብቷል። በየቦታው የአማራ ልዩ ኃይልና የአማራ ሚሊሻ፣ የኤርትራ ወታደር እየገባ ነው። ይህ ሀገር ወዴት እየሄደ ነው? እኛ ወታደር ከውጭ ሀገር እየተበደረን፣ ወታደር እየተዋሰን የሀገሩን ዜጋ የምንጨፈጭፍ ከሆነ፣ የሀገሩን ዜጋ የምንገል ከሆነ ወዴት ነው እየሄድን የምንሄደው? ምን ሊፈጠር ነው? ምን ልትሆኑ ነው? እስኪ እና አብይ አህመድ፣ ይህ የአማራ ፕሬዝዳንት ተብሎ፣ አሁን የአማራ ብልጽግና ፕሬዝዳንት ተብሎ የተቀመጠው ሰውዬ በጣም ይገርመኛል። እንደው በጣም ነው የሚገርመኝ። የዛሬ 10 ዓመት፣ 11 ዓመት መለስ ዜናዊ ከላይ ተልኮ ነው የመጣው፣ የእግዚአብሔር መልእክተኛ ነው ብሎ የሚያወራ ሰውዬ ዛሬ ደግሞ በዛው ምላሱ በዛው አንደበቱ ጁንታ ጠላት ነው፣ ጁንታ ለሕዝብም ለሀገርም ለወገንም አይበጅም ብሎ የሚናገርና ብልጽግና ትክክል ነው፣ ብልጽግና ለኢትዮጵያም ለአፍሪካም ለዓለምም ምሳሌ የሚሆን የፖለቲካ ፓርቲ ነው ብሎ የሚያወራ ፕሬዝዳንት ነው አማራን የሚያስተዳድረው ዛሬ። ትናንትና የተናገረውን እንደምንም እንደ ከንቱ የሚቆጥር፣ ከጊዜው ጋር የሚለዋወጥ፣ አሁን ነገ ተመልሶ TPLF ቢመጣ ሰውዬ TPLF ጥሩ ነው ብሎ ከ TPLF ጋር አማራን አያስተዳድርም ብላችሁ ታምናላችሁ? ታስባላችሁ? ከ TPLF ጋር ድጋሚ አይሰራም ብላችሁ? እንደዚያ ሰዎች ናቸው ግራ የሚያጋቡት። እኔ በጣም የሚገርመኝ የአማራ ኤሊቶች፣ የአማራ ፓርቲ መሪዎች፣ የአማራ ፖለቲከኞች፣ የአማራ ዶክተሮች ምን ያደረጋችሁ ነው? የአማራ ገበሬ አይደለም ያስቸግር ያለው። በነገራችን ላይ እኔ እንደ አማራ ኢትዮጵያ ውስጥ ፈልሶ የምኖር አላየውም። ለምን? አማራ ኦሮሚያ ውስጥ አሸን ነው፣ በጣም ብዙ ነው። አማራ ወላይታ ውስጥ፣ ጉራጌ ዞን፣ ቤኒሻንጉል ውስጥ፣ ጋምቤላ ውስጥ የሚኖር አማራ ነው ከማንም የበለጠ። ሰውን እንደዚህ የጨፈጨፋችሁ፣ ሰውን እንደዚህ በሳት ያቃጥላችሁ፣ ሰውን እንደዚህ በጩቤ የወጋጋችሁ፣ ሰውን እንደዚህ ከአምቡላንስ ያወረዳችሁ የገደላችሁ እንዴት አድርጋችሁ ነው ሌላ ቦታ ለመኖር የምታስቡት? እና የአማራ ኤሊቶች፣ የአማራ የፖለቲካ ፓርቲዎች፣ የአማራ ዶክተሮች፣ የአማራ አክቲቪስቶች ነን የምትሉት ለምንድን ነው ቤንዚን የምትረፈርፉት እዚህ ላይ? ለዚህ ህዝብ የምታስቡ ከሆነ ለምንድን ነው ሰላም የማታወርዱት? እኔ እንደ ምክር ነው፣ ምንም አይመለከተኝም፣ አይመለከተኝም። ለምን የምታደርጉት ነገር አሁን ለምሳሌ የአማራ ገበሬ ኦሮሚያ ውስጥ ያርሳል፣ ሶማሌ ይኖራል። ኢንቨስተሮች ናችሁ። ደቡብ ክልል እንዳለ የአማራ ኢንቨስተር ደቡብ ክልል ነው የሚኖረው፣ ሐዋሳ የታወቀ ነው። ሸገርን እንዳለ የያዘው ፍንፍኔን የአማራ ባለሀብት ነው። እናንተ ሀገር ግን አማራ ክልል ግን ኦሮሞ ሊኖር አይችልም። እንዴት እንደሚገሉት እያየን ነው። አማራ ክልል ጋምቤላዊ ሊኖር አይችልም። አማራ ክልል ሶማላዊ መጥቶ ሊኖር አይችልም። እንደ ባዳ ነው የሚቆጥሩት። አማራ ክልል ጉራጌ ሊኖር አይችልም። አማራ ክልል ቤኒሻንጉል ሊኖር አይችልም። ይሄ እውነት ነው። እኔ አሁን ለመፍረድ ወይ የአማራ ጥላቻ ኖሮብኝ ምናምን ነገር አይደለም፣ ግን reality ውን ነው የምነግራችሁ። እዛ እንደዛ የምታደርጉ ከሆነ ኦሮሚያ ክልል፣ ደቡብ ክልል ለመኖር እንዴት ነው የምትመኙት? የተቀበላችሁን ህዝብ፣ ከኛ ጋር ኑሩ ብሎ እድል የሰጣችሁን ህዝብ፣ መሬት ቆርሶ የሰጣችሁን ህዝብ፣ ዳቦ የሰጣችሁን ህዝብ፣ ነፃነት የሰጣችሁን ህዝብ መልሳችሁ እንደዚህ ስትጨፈጭፉ፣ መልሳችሁ እንደዚህ ስትገሉ፣ መልሳችሁ እንደዚህ ስታደርጉ የኛ ጎሳ የኛ ብሔር አለ እዛም ብላችሁ ለምንድን ነው የማታስቡት? ይበጃል፣ ትችሉታላችሁ። ከሁሉም ጋር ተናክሳችሁ እንዴት ነው የምትኖሩ? እኔ አሁን ምንም አይመለከተኝም። እኔ አማራም አይደለሁም፣ እኔ ኦሮሞ ነኝ። ግን እኔ ኦሮሚያ ክልል አማራ ላይ የሆነ ነገር ስደረግ እዛ ኦሮሞ የምኖር ከሆነ ለዛ ኦሮሞስ ምንድን ነው የማስቀምጠው? እንዴት ነው አፍንጫዬን ነክተኝ ከአንተ አፍንጫ survive እንዴት ነው የአንተ አፍንጫ survive ያደርጋል ብለህ የምታስበው? እኔን እዚህ ጋር የገደልከኝ ያደማኝ እዛ ጋር የኔ ወገን የኔ ጎሳ በሰላም ይኖራል ብላችሁ እንዴት ነው የምታስቡት? እስኪ አማራ ክልል የሚኖር አንድ ጋምቤላ ያምጡልኝ። አማራ ክልል የሚኖር አንድ ወላይታ፣ አንድ ሲዳማ፣ አንድ ጉራጌ እስኪ አምጡ። የለም፣ አይመጣም፣ አይሰራም። ብመጣም አታሰሩትም። ለምን? እኔ ላይ የደረሰውን ነገር ስለማቅ ነው። እኔ በመተማ በኩል እየወጣው ነበር። ለምሳሌ እኔ በመተማ በኩል እየወጣው መተማ ጋር ቁምጣ ለባሽ አስቁሞን፣ ከቦን፣ ወሮን፣ ፈትሾን መጨረሻ ላይ ሾፌሩ ትግሬ ስለነበረ ክላሽ አውጥቶ ፖሊስ ጋር ወታደሮች ጋር ደውሎ አሁን ወታደር ጠራለሁ ምናምን ነገር ብሎ ነው ዞር ያሉት። ሊገሉን ነበረ። ሶማሌና ኦሮሞ በዚህ በኩል አያልፍም፣ ሱዳን ሀገር ሄዶ ኦነግና ኦብነግ ሆኖ ይመለሳል ብላችሁ ልገሉ፣ እንደዛ ብሎ ሊገሉን ነበረ። ሊገሉን ገጀራ ይዞ መጡ። አንድ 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 ስጠራሩ ወደ 30 ምናምን ሰው ሆኑ። ከዛ ገጀራ ይዞ ዱላ ይዞ ምናምን ነገር ሲመጡ ሰው ሾፌሩ ወርዶ ነው ክላሹን መዘዝ አድርጎ ፖሊስ ጋር፣ ፌዴራሎች አሉ እዛ አካባቢ ያን የፈጥኖ ምናምን ነገር የሚባል ማለት ነው። እነሱ ጋር ደውሎ ለራሱን ክላሹን ይዞ ወርዶ ከዛ በኋላ ነው ፈርቶ ያሳለፉን እንጂ ሊገሉን ነበረ። ሶማሌ በእናንተ በኩል እንኳን አርሶ ሊበላ እንኳን ቤት ሰርቶ ሊኖር በእግሩ ማለፍ የማይችል ከሆነ፣ ኦሮሞ እንኳን አርሶ ሊበላ እንኳን ሰርቶ ሊኖር በእግሩ እንኳን መተላለፍ እንደ መተላለፊያ እንደ መንገድ በዛ በኩል ማለፍ የማይችል ከሆነ እንዴት ነው እናንተ ኦሮሚያ ክልል እንደ ልቤ ይኖራሉ ብላችሁ የምታስቡት? የእናንተ ወገን ሲገደል ኢትዮጵያዊ ሞተ፣ አንድ አማራ ሞተ ብላችሁ ነው የምትሉት። ሌላ ግን በሺ በመቶ ሲጨፈጨፍ ዝም ነው የምትሉት። ዝም ከማለትም አልፎ ቅዱስ ጦርነት ነው የምትሉት። እንደ ምኒልክ ጊዜ እንደነበረው ወደ 5 ሚሊዮን ኦሮሞ ተጨፍጭፎ ያኔ ቅዱስ ጦርነት ነው የተባለው። ለምን ሲባል ሀገርን ለማቅናት የተደረገ ጦርነት። ሀገርን ማቅናት ማለት እንግዲህ ምን ማለት ነው? አማራነትን መቀበል፣ አማርኛን መቀበል፣ አማርኛን መናገር፣ የኦርቶዶክስን ሃይማኖት መቀበል እና ሳይፈልግ፣ ይሄ እኮ ኢትዮጵያዊነት አይደለም፣ አማራነት ነው የሚባለው። አማራነት የራስን የባህላዊ ልብስ ተው፣ የራስን ቋንቋ ተው፣ የኔን ልበስ፣ የራስን ሃይማኖት ተውና የኔን ተቀበል፣ የራስን ማንነት ተውና የኔን ተቀበል ማለት ኢትዮጵያዊነት ሳይሆን አማራነት ነው። አማራነትና አልቀበልም ያለውን ደግሞ ጡት እየቆረጣችሁ፣ እጅ እየቆረጣችሁ፣ አንገት እየቆረጣችሁ ሰውን በሙሉ አማርኛ ተናጋሪን ያደረጋችሁት ያኔ የእናንተ አባቶች ያንን ያደረጉ ያ ታሪክ ነው፣ ውሸት ነው ስትሉ ከርማችሁ፣ ዛሬ ግን በቪዲዮ የምታይ በተጨባጭ የምታይ ነገር ይኸው እያደረጋችሁ ነው። እንዴት አድርጋችሁ እኔን ልክዱ የምትችሉት? ምን አቅም አላችሁ? ምን አንደበት አላችሁ? ነገ ይህንን ነገር እንዳው ለማስተባበል ምን መረጃ አላችሁ? ምንስ አቅም አላችሁ? ምንስ አንደበት አላችሁ? አማራ ሳይገደል ተገደለ። የአማራ ሴቶች 17 ልጃገረዶች፣ ልጃገረድ ሲጀመር የለም፣ ልጃገረድ የሚባል የለም። ድንግልና ምናምን የሚባል ድሮን የጠፋ ኢትዮጵያ ውስጥ የለም። 17 የዩኒቨርሲቲ ተማሪዎች ከወለጋ ዩኒቨርሲቲ፣ ከደምቢዶሎ ዩኒቨርሲቲ ተወሰዱ ብላችሁ አላችሁ ባለፈው ዓመት። ኢትዮጵያ ውስጥ የሌለው ድንግልና ይህ ከየት መጣ? አማራ።